ሰላም ለእናንተ ይሁን። በክብር በክርስቶስ ኢየሱስ ደም የተዋጃችሁ የእግዚአብሔር ልጆች እንደምን አላችሁ? እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬም ደግሞ በሕይወታችን ያላየነውን ይህንን ሰዓት ስለጨመረልን፣ እድሜን ስለቀጠለልን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለዚህ እድልም እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። ዛሬም ደግሞ እንደገና ለሁለተኛ ቀን ከእግዚአብሔር ቃል እንድንመለከት የረዳን እግዚአብሔር ይባረክ። ዛሬ እንግዲህ በኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ክፍል እየተመለከትን ነው የምንገኘው። ትናንትና ክፍል አንድን ተመልክተናል፣ የጌታ መንፈስ የሚለውን። ዛሬ ደግሞ የጥበብ መንፈስ የሚለውን እንመለከታለን። ከመጸለያችን በፊት አንድ ጥቅስ አነብና ጸልየን ወደ ቃሉ እናልፋለን። ኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እንጸልይ። የጥበብ ሁሉ ባለቤት፣ የጥበብና የማስተዋል ምንጭ የሆንክ እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ ዛሬም ደግሞ ከቃል እንድንሰማ እድልን ስለሰጠህን ስምህ ይባረክ። ዛሬም ጌታ ሆይ ወደ ዙፋን ፊት እኛም ደግሞ እንድንሰማ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህ የጥበብ መንፈስ በልባችን እንዲፈስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ጌታ ሆይ በተለየ መንገድ ስለ መንፈስ ቅዱስ ልታስተምረን በደጃችን ደግሞም ልባችንን ከፍተን እንድንሰማህ በመንፈስ ቅዱስህ አማካኝነት እንድትረዳን ጸለይን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ በኢሳይያስ ምዕራፍ 11 ከቁጥር 2 ጀምሮ ከዚህ ከእሴይ ግንድ ያም ደግሞ ክርስቶስ ኢየሱስ ስለሆነው ስለ መሲሁ በሚናገረው ክፍል ውስጥ በእርሱ ላይ ስለነበረው መንፈስ የሚናገረውን ክፍል ነው የምንመለከተው። ትናንትና የጌታ መንፈስ በሕይወታችን በመጣ ጊዜ እንዴት ያለ ኃይልን እንደሚሰጠንና ለአገልግሎት እንደሚያስታጥቀን ተመልክተናል። ዛሬ ደግሞ የእግዚአብሔር መንፈስ ካለ በኋላ የጥበብ የሚል ቃል እናነባለን። ይህ መንፈስ የጥበብ መንፈስ እንደሆነ መጽሐፍ ቅዱሳችን በተለያየ ስፍራ ይነግረናል። ይህ ከእሴይ ግንድ በሚወጣው በዚህ መሲህ ውስጥ እንዴት ይሄ የጥበብ መንፈስ ይሰራ ቆይቷል የሚለውን ትንሽ ስለ ክርስቶስ ኢየሱስ ሕይወት ተመልክተን ውስጥ የነበረው ያ መንፈስ እንዴት በእኛ ውስጥ ደግሞ እንደሚሰራ እንመለከታለን። እንግዲህ ስለ ክርስቶስ ኢየሱስ ስንመለከት ሳለ በሉቃስ ምዕራፍ 2 ከቁጥር 40 ጀምሮ እንደምንመለከት ሕፃኑ እያደገና እየጠነከረ ሄደ፣ በጥበብም የተሞላ የእግዚአብሔርን ጸጋ በእርሱ ላይ ነበረ ይላልና የክርስቶስን የልጅነት እንደ ሰው በምድር በሚመላለስበት ጊዜ በጥበብ የተሞላ ሕፃን እንደነበረ ይነግረናል። አስተዳደጉን እንኳን ስናዩ ሳለ እንግዲህ ሉቃስ ምዕራፍ 2 የክርስቶስ መወለድ አካባቢ እንደተጻፈልን እናውቃለን እና ያም ሕፃኑም እያለ ነው የሚነግረው በልጅነቱ በጥበብ የተሞላ ሕፃን እንደነበረ ስለ ክርስቶስ መጽሐፍ ቅዱሳችን ይነግረናል። ሉቃስ ምዕራፍ 2:52 ላይ ሲናገር ኢየሱስም በጥበብ እና በቁመት በሞገስም በእግዚአብሔርና በሰው ፊት ያደግ ነበር። ክብር ለእግዚአብሔር ይሁን። እንዴት ደስ የሚያሰኝ ቃል ነው። ክርስቶስም እያደገ የነበረው በቁመት ብቻ አልነበረም፣ በጥበብ። ወገኖቼ ዛሬ እግዚአብሔር ከእያንዳንዳችን ምናልባት በጣም ብዙ እድሜን አስቆጥረን ሊሆን ይችላል። በእድሜያችን ትላልቅ ሰዎችም ትናንሽ ሰዎችም በእድሜ በቁጥር ነው የምላችሁ ልንሆን እንችላለን። ግን እድገታችን ፍጹም የሚሆነው በጥበብ፣ በቁመት፣ በሞገስ ደግሞም በሰው ፊት ብቻ አይደለም። ክርስቶስ በእግዚአብሔርም ፊት ያደግ ነበር። ስለዚህ በእግዚአብሔርም ፊት እንድናድግ በሰውም ፊት እንድናድግ በጥበብ እያደግን እንድንሄድ እግዚአብሔር ይፈልጋል። ይሄ በክርስቶስ ኢየሱስ ላይ የነበረው መንፈስ ዛሬም ጌታ እኔ ብሄድ ይሻላችኋል፣ ነገር ግን ያ መንፈስ በመጣ ጊዜ ተብሎ የተጻፈልን መንፈስ ቅዱስ በጴንጤቆስጤ ቀን በኃይል የወረደው ያ መንፈስ ቅዱስ ዛሬም በእኛ ውስጥ፣ ዛሬም በመካከላችን፣ ዛሬም በላያችን ሊሰራ ሊያደርግ ፈቃደኛ ነው።
ታውቃላችሁ፣ ብዙ ጊዜ ብዙዎቻችን ጥበብን እጅግ በጣም እንፈልጋለን። መጽሐፍ ቅዱሳችንም ደጋግመንም በብዙ ስፍራ እንደምናነበው ጥበብ ከቀይ ዕንቁ እንደምትበልጥ የሚስተካከላት ነገር እንደሌለ የእግዚአብሔር ቃል ይነግረናል። እና ከቀይ ዕንቁ የሚበልጥን ነገር መቼስ የማይፈልግ ማንም የለም። ሁላችን ጥበብን እንፈልጋለን። ግን ጥበብን የምናገኝበትን ስፍራ አንዳንድ ጊዜ የተሳሳትን ይመስለኛል። ብዙ ጊዜ ሰዎች ጥበብ ከመማር፣ ከመፈላሰፍ፣ ብዙ መጽሐፍትን ከማንበብ፣ ከእድሜ እርዝማኔ የሚመጣ ይመስለናል። እውነት ለመናገር አንዳንድ ጊዜ የሚሰራበት ጊዜ አለ። እውነት ነው። ብዙ ዘመን ብዙ እድሜ ጥበብን ያስገኛል። ብዙ ትምህርት እናገኝበታለን። ከመጽሐፍቶችም ግን ከዛም እናገኛለን። ግን ትክክለኛ የሆነ እውቀት እና ጥበብ የሚገኘው ግን ከጌታ መንፈስ ነው። የጌታ መንፈስ ነው ሰውን ጥበበኛ የሚያደርገው እንጂ ብዙ በማንበብ፣ ብዙ በመፈላሰፍ፣ ብዙም ደግሞ በመውጣት በመግባት ጥበበኞች አንሆንም። በጣም ብዙ እድሜያቸው የገፋ ሰዎች ነገር ግን የዓለምን ሞኝ ነገር ሲመርጡ ተመልክተን እናውቃለን። ምክንያቱም ብዙ ማንበብ ብዙ መማር ሳይሆን የእግዚአብሔር መንፈስ ነው ሰውን ጥበበኛ የሚያደርገው። ዶክተሮች ሲሆኑ፣ ትላልቅ ሰዎች ሲሆኑ አንዳንድ የማይገባ ነገር ሲያደርጉ አይተን ልባችን ይሰበራል። ምክንያቱም ብዙ በመማርና በብዙ እድሜ ጥበብ ስለማይገኝ ነው። ከዚህ የምንማረው ማለት ነው። እና ጳውሎስ ለዛ ነው ይሄ ክርስቶስ ላይ የነበረው ከልጅነቱ በአገልግሎት ውስጥ እንደ ሰው ክርስቶስ ሲመላለስ በኤፌሶን ምዕራፍ 1 ቁጥር 17 ላይ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክን ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምነዋለሁ። የሚደንቅ ቃል ነው። ጳውሎስ ይሄ ታላቅ ሐዋርያ ባለማቋረጥ የሚጸልየው ነገር አለ። ባለማቋረጥ የሚጸልየው ትዳር እንዲሰጠው አይደለም፣ ልጆች እንዲሰጠው አይደለም። ያለማቋረጥ የሚጸልየው ይሄ የክብር አባት ታውቁ ዘንድ የጥበብና የመገለጥን መንፈስ እንዲሰጣችሁ አለ። ለምንድን ነው እንዲሰጠን ይህን የጥበብና የመገለጥ መንፈስ የምንጸልየው ሲባል፣ እንዲሁም በእርሱ የተጠራችሁበት ተስፋ ይህም በቅዱሳን ዘንድ ያለ የርስት ባለጠግነት የሆነውን የክርስቶስን ርስት ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ የሚል ቃል እናነባለን። ስለዚህ እንግዲህ ጳውሎስ አንዴ ይሁን ሁለቴ ይሁን ሶስቴ ይሁን አናውቅም፣ ግን ያለማቋረጥ የሚጸልይበት በእግዚአብሔር ፊት ይህንን የጥበብና የመገለጥ መንፈስ እንዲሰጠን እንደሆነ እንመለከታለን። አንዳንድ ጊዜ ስለ ትምህርት፣ ስለ ስራ፣ ስለ ቤተሰብ፣ ስለ ትዳር በጣም ብዙ የምናስባቸው ነገሮች አሉ። በራሳችን ጥበብ አማካሪዎች ጋር ሄደን የምናማክራቸው። ነገር ግን ይሄ ድንቅ መካሪ የሆነው መንፈስ ቅዱስ፣ የጥበብና የእውቀት ባለቤት መዝገብ የሆነው ጌታ ዛሬ በእኛ ውስጥ በመንፈስ ቅዱስ አማካኝነት ጥበብን ሊሰጠን ይፈልጋል። እርሱን ምሳሌ ምዕራፍ 3:13 ላይ ሲናገር ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘብ የሚያደርግ፣ በብርና በወርቅ ከመነገድ ይልቅ በእርሷ መነገድ ይሻላል፣ ከቀይ ዕንቁም ትከብራለች፣ የከበረ ነገር አይስተካከላትም ይላል። እግዚአብሔር ይመስገን። እንግዲህ በብርና በዕንቁ ከመነገድ ይልቅ በእሷ መነገድ የተሻለ ነው ይላል እና በጣም ይደንቀኛል። እግዚአብሔር ጥበብ ከእርሱ ዘንድ ባይሆን ኖሮ ጳውሎስም ጥበብን ጠይቁ አይልም ነበር። እንግዲህ ዛሬ ጳውሎስ እንደለመነው አይነት ልመና በእግዚአብሔር ፊት ልንለምን ይገባናል። በመጽሐፍ ቅዱሳችን ስለ ጥበብ ሲነሳ ሁሌም ቢሆን ላናነሳው ማንችለው አንድ ሰው አለ። እርሱም ሰለሞን ነው፣ ንጉሥ ሰለሞን። በጣም ይደንቀኛል። እውነትም እንደ ስሙ ይሄ ሰው ጠቢብ እንደነበረ አስባለሁ። ምክንያቱም የእግዚአብሔር ቃል በአንደኛ ነገሥት ምዕራፍ 3 ቁጥር ከ7 ጀምሮ ስናነብ እንደዚህ ይላል። አሁንም አቤቱ አምላኬ ሆይ እኔ ባሪያህን በአባቴ በዳዊት ፈንታ ነገስከኝ። እኔም መውጫና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህንም ያለውን አንተ በመረጥከው ሕዝብ ስለ ብዛቱ ቢቆጠርና ይመጠን ዘንድ በማይቻለው ታላቅ ሕዝብ መካከል ነው። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቦናን ስጠው። አለበለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። የሚደንቅ ነው። እግዚአብሔር ደስ የሚያሰኘው ነገር አለ። ስንጠይቀው ስንለምነው እግዚአብሔርን ደስ የሚያሰኘው ነገር አለ። እንደዚህ አይነት ጥያቄ ነገሩ እግዚአብሔርን ደስ አሰኘው። በሚቀጥለው ቁጥር ላይ እንደዚህ እናነባለን። እግዚአብሔርም አለ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ነገር ግን ይህንን ነገር ለምንሃል። እነሆ እኔ እንደ ቃል አድርጌልሃለሁ። እነሆ ማንም የሚመስልህ ከአንተ ፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። አሜን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ድንቅ ነው። እግዚአብሔር ደስ የሚሰኝባቸው ጸሎቶች አሉ። አምጣ ይህንን ያንን አምጣ፣ የልጆቼን፣ የትዳሬን፣ የትምህርቴን፣ ይሄኛውን ነገር፣ ገንዘቡን፣ መኪናውን፣ ቤቱን ከምንለው ጥያቄ ይልቅ ሰለሞንም ይህን ነገር ለመነ። ነገሩም እግዚአብሔርን ደስ አሰኘው። የሰለሞንን ሕይወት እናውቃለን። ምንም እንኳን መጨረሻው ብናውቅም ግን እዚህ ጋር የጠየቀው ጥያቄ በእውነትም ጥበበኛ የሚያስብለው ነገር ነው። የጠየቀው ጥያቄ ምድራዊ ነገር ብቻ አልነበረም። እንዴት መሄድ እንዳለበት፣ እንዴት ይወጣና ይገባ ዘንድ እግዚአብሔርን ጥበብን ጠየቀ። ጳውሎስም የጥበብና የመገለጥን መንፈስ እንዲሰጣችሁ ባለማቋረጥ ጸልያለሁ አለ። ዛሬ የጸሎት ርዕሳችን እንዲቀየር በጌታ ፍቅር ላደፋፍራችሁ እወዳለሁ። ዛሬ ጥበብን እንዲሰጠን እግዚአብሔርን እንድንለምነው እግዚአብሔር ይርዳን። ለዛ ነው ታውቃላችሁ፣ ከጥበቡ የተነሳ እግዚአብሔር ካበዛለት ጥበብና ማስተዋል የተነሳ መጽሐፍ ቅዱሳችን በሁለተኛ ዜና ምዕራፍ 9 ቁጥር 7 ላይ ሲናገር እንደው በፊትህ ሁል ጊዜ የሚቆሙ ጥበብህን የሚሰሙ ሰዎች እነዚህ ባሪያዎችህ ምስጉኖች ናቸው አለች። በቃ እንደው የመንፈሳዊ ቅናት የቀናች ነው የምትመስለው ይህቺ ንግስት። እንደው በፊትህ ሁል ጊዜ የሚቆሙ እንደዚህ ከአፍህ የሚወጣውን ጥበብ የሚሰሙ ሰዎች እነዚህ ባሪያዎችህ ምስጉኖች ናቸው አለች። ይህንን ተናግራ እኔ ግን አንድ ነገር አሰብኩኝ። በእውነት ይህ ሰለሞን እግዚአብሔር የሰጠውን ጥበብ ተጠቅሞ እንዲህ አንዲትን ንግስት እንደዚህ ካስባለ፣ ነገር ግን የእግዚአብሔር ቃል ሲናገር እንደዚህ ይላል። በሉቃስ ምዕራፍ 11 ቁጥር 31 ላይ ሲናገር እነሆ ከሰለሞን የሚበልጥ በዚህ አለ አለ። ክብር ለእግዚአብሔር ይሁን። ከሰለሞን የሚበልጥ ጥበበኛ፣ የጥበብ ሁሉ አባት፣ የጥበብ ሁሉ ጌታ፣ ያ ከዘላለም በፊት ተሰውሮ የነበረ ሚስጥር ደግሞ ለኛ የተገለጠልን ያ የክብር ተስፋ ያለው ክርስቶስ በእኛ ውስጥ የሚኖረው ከሰለሞን የሚበልጠው እሱ የኛ ጌታ ነው። ክብር ለእግዚአብሔር ይሁን። እርሱ የእግዚአብሔር ቃል እንደሚነግረን ጥበባችን ነው። ኢየሱስ ጥበባችን ነው። ለዛ ነው የእግዚአብሔር ቃል ሲናገር እኛ ከነገስታት ከጠቢባን እንደ ሰለሞን ካሉ ከብዙ በአንደበታቸው ንግግር አፋችንን ከሚያስከፍቱን ሰዎች ጥበብን አንጠብቅም። ወገኖቼ ብዙ ማንበብ ብዙም ደግሞ የህይወት ክህሎት ጥቂት ጥበብን ሊሰጥ ይችላል። ቀድመን ግን እንዳልነው እውነተኛ ጥበብ ከእግዚአብሔር መንፈስ ዘንድ ነው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ሲናገር ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ እና ጽድቅ ቅድስና ቤዛነትም የተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ይላል። ክብር ለእግዚአብሔር ይሁን። የትኛውም ግራ ለሚገባን ነገር እርሱ ጥበባችን ነው። ዛሬ በዚህ ሰዓት እግዚአብሔር ሆይ ንጉሥ ሰለሞን እንዳለ በዚህ ጠማማና ክፉ ትውልድ መካከል ስንመላለስ ወገኖቼ እግዚአብሔር እንደ ጥበበኛ ልጆች እንድንመላለስ ይፈልጋል። ይሄ የእግዚአብሔር መንፈስ፣ ይሄ የጥበብ መንፈስ፣ ይሄ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ ይሄ የእውቀትና እግዚአብሔርን የመፍራት መንፈስ ከዚያ ከእሴይ በትር ከወጣው ከመሲሁ እርሱም ከክርስቶስ ኢየሱስ ላይ የነበረው ያ መንፈስ ዛሬም በእኛ ውስጥ ሊሆን እግዚአብሔር ይፈልጋል። ዛሬ በተለየ መንገድ ይህን የጥበብ መንፈስ እየተጠማን እንድንጸልይ ላደፋፍራችሁ እወዳለሁ። ይህ የተሰወረን ነገር የሚገልጥልን ነው። ቆላስያስ ምዕራፍ 2 ቁጥር 3 ላይ ሲናገር ምናልባት ታውቃላችሁ በሕይወታችን የተሰወረብን ግራ የገባን ያለ ጥበብ የምንመላለስበት ነገር እንኳን ቢኖር ቆላስያስ 2:3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይለናል። ክብር ለእግዚአብሔር ይሁን። ምንም የተሰወረ ነገር በፊቱ የለም ወገኖቼ። ሁላችን እንደምናስታውሰው የጌታ መንፈስ በውስጣችን ሲኖር ጥበብን እንገልጣለን። የዳንኤልን ታሪክ ልናስታውስ እንችላለን። በዚያን ዘመን ዳንኤልን እግዚአብሔር ሲጠቀም እንመለከታለን። እግዚአብሔር አሰራሩ በጣም ድንቅ ነው። ያንን የተሰወረውን የንጉሱን ህልም እሱ ጥበብ ያለው ጥበብን ሲገልጥ እንመለከታለን። ለዛ ነው ዳንኤል ምዕራፍ 2 ቁጥር 23 ላይ ሲነገር ጥበብንና ኃይልን የሰጠኸኝ እግዚአብሔር ይመስገን። ለካ እግዚአብሔር ጥበብና ኃይልን ይሰጣል። ወገኖቼ ጥበብ እንድንፈልግ ዛሬ እነ አርስቶትል ጋር አንሄድም። እስቲ ጥበበኛ የሆኑትን ብለን እነ ፕሉቶ ጋር አንሄድም። ጥበብና ኃይልን የሚሰጥ የእግዚአብሔር መንፈስ በውስጣችን አለ። ለዛ ነው ዳንኤል ጥበብና ኃይልን የሰጠኝ እኛም የለመንህን ነገር አሁን ያስታወከኝ አለ። ክብር ለእግዚአብሔር ይሁን። ጥበብን ማስተዋልን የሚገልጥ የእግዚአብሔር መንፈስ በእኛ ውስጥ አለ። ወገኖቼ የዮሴፍንም ታሪክ ልናስታውስ እንችላለን። ፈርዖን ያየውን ያንን ህልም ይሄ የጥበብ ሁሉ ምንጭ የጥበብ ሁሉ ባለቤት የሆነው ጌታ ለልጁ ለዮሴፍ እንደገለጠለት እንመለከታለን። ዛሬ በምድራችን በሆነው ነገር ሰው ሲጨነቅ፣ ሲታወክ፣ ሲጠበብ የጥበብ ባለቤት የሆነው የጌታ መንፈስ ግን በቃሉ አማካኝነት ጥበብን ገልጦልናል። እዛ ነው የእግዚአብሔር ቃል በጣም ይደንቀኛል። የእግዚአብሔር አሰራሩ ልዩ ነው ብለን የምንናገረው ለዛ ነው። ያልተማሩትን አሳ አጥማጆችን የሰማይን ጥበብ እንዲናገሩ አደረጋቸው። እነ ጴጥሮስን እናውቃለን። አሳ አጥማጆች ነበሩ፣ ያልተማሩ ናቸው። ከሚናገሩት ንግግር የተነሳ በጣም ብዙ ሰዎች ይገረሙ ነበረ። የሐዋርያት ሥራ ምዕራፍ 6 ቁጥር 10 ላይ ስናነብ ስለ አንዱ ሐዋርያ የጥበብን መንፈስ ይቃወሙ ዘንድ አልቻሉም ይላል። ወገኖቼ እግዚአብሔር መንፈሱን ሰፍሮ አይሰጥም። ዛሬም በሙላት በእኛ ላይ ሊያፈሰው እግዚአብሔር መንፈሱን ይፈልጋል። ኤፌሶን ምዕራፍ 1 ቁጥር 8 ላይ ጸጋውን በጥበብ እና በአእምሮ የሚያበዛልን እግዚአብሔር ነው ይላል። እግዚአብሔር ዛሬም ጥበብን ሊሰጠን ማስተዋልን ሊጨምርብን እግዚአብሔር ይፈልጋል። ቅድም እነ ፕሉቶ ጋር የተለያዩ ፈላስፎች ጋር አንሄድም ያልንበት ምክንያት የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 16 ቁጥር 2 ላይ ብቻውን ጥበብ ያለው ይላል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ነው ብቻውን ጥበብ ያለው። ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ ኢየሱስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። አሜን። እውነት ነው። ብቻውን ጥበብ ያለው እግዚአብሔር ነው። ለዛ ነው ጥበብ በሚጎለን ነገር ሁሉ ወደ አምላካችን ጥበበኛ ወደ ሆነው ጥበብን ሊሰጠን ወደሚችለው ወደ እርሱ የምንሮጠው። ኢየሱስን ስንቀበል ጥበብን ተቀበለናል። ኢየሱስን ያገኘን ጊዜ ይሄ የጥበብና የማስተዋል መንፈስን ተቀበለናል። ወገኖቼ ይህ መንፈስ ቅዱስ እውነት ነው፣ ያጽናናል፣ ያበረታል፣ ይወቅሳል፣ ወደ እውነት ሁሉ ይመራል። ደግሞም ይህ መንፈስ ጥበብን ይሰጣል። ጳውሎስ ለዛ ነው የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ጥበብ የሚሰጥ ነገር ነው። ታዲያ ይህንን ጥበብ እንዴት እናገኝ? የእግዚአብሔር ቃል ሁለት ይህንን ጥበብ የምናገኝበትን ቃል ይነግረናል። በጣም ልቤን ይነካኛል። ያዕቆብ ምዕራፍ 1 ቁጥር 5። ወገኖቼ ዛሬ ጥበብ በጎደለን ነገር፣ ግራ በሚገባን ነገር እግዚአብሔር እንዲህ እንድንለው ይፈልጋል። ደስ አሰኘው የንጉሱ ሰለሞን ጥያቄ። እንዴት መጸለይ እንዳለብን የእግዚአብሔር ቃል ይነግረናል። ከእናንተ ማንም ጥበብ ቢጎለው፣ አሁን የተነጋገርነው ጥበብ እንዴት ማድረግ እንዳለብኝ አናውቅም ብንል፣ ከእናንተ ማንም ጥበብ ቢጎለው በጣም ልቤን ይነካኝ። አንደኛ ሳይነቅፍ፣ ወገኖቼ እግዚአብሔር አይነቅፍም። እግዚአብሔር ጥበብን ለመስጠት ወይ አንቺ ትገርሚያለሽ እንደው ይሄንን ነገር አታውቂም። አንዳንድ ሰዎች ስንጠይቃቸው ይገርማል እኮ እንዴት ይሄን ነገር አታውቅም ብለው ነቅፈው ነው ጥበቡን የሚሰጡን እውቀቱን የሚያካፍሉን። አምላካችን እግዚአብሔር ግን እንደዚህ አይደለም። አንደኛ ሳይነቅፍ አለ። ሁለተኛ ደግሞ በጣም ደስ ይለኛል ይህ ቃል በልግስና። አምላካችን እግዚአብሔር ለጋስ ነው። ጥበብን በልግስና የሚሰጥ አምላክ ነው። አንደኛ አይነቅፍም፣ ሁለተኛ በልግስና፣ ሶስተኛ ደግሞ ለሁሉ፣ ለአንዳንድ አይደለም። እግዚአብሔር መንፈሱን ሰፍሮ አይሰጥምና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። እግዚአብሔር ጥበብን ይሰጣል። ስለዚህ ዛሬ ወገኖቼ እግዚአብሔርም ቃል ያዘናል፣ ይመክረናል። ጥበብ በጎደለን ነገር ሳይነቅፍ በልግስና ለሁላችን የሚሰጠውን እግዚአብሔርን እንድንለምን። ሁለተኛ እንዴት ጥበብን እናገኝ ብለን ስንጠይቅ የእግዚአብሔር መንፈስ የሚመክረን አንድ ነገር አለ። የእግዚአብሔር ቃል ሲናገር ከሕፃንነት ጀምረህ ክርስቶስ ኢየሱስን በማወቅ የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍትን አውቀሃል ይላል። የእግዚአብሔር ቃል ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍትን ይላል። ከ fiction ከተለያዩ መጽሐፍት ጥበብን አናገኝም። ይሄ የጥበብና የእውቀት መዝገብ የሆነው ክርስቶስ ኢየሱስን ያወቅነው ቃሉን አውቀን ነው። መንፈስ ቅዱስ በልባችን የእግዚአብሔርን ቃል እንድናውቅ አብርሆትን ሰጥቶ ያን የእግዚአብሔርን ማወቅ ሆነልን። እግዚአብሔርን በመንፈሱ አማካኝነት ነው ወገኖች ያወቅነው። ይህንን ጳውሎስ ሳላቋርጥ ጸልያለሁ ያለውን ጸሎት ዛሬም አብረን እንድንጸልይ ላደፋፍራችሁ እወዳለሁ። ወገኖቼ ይሄ የጥበብ መንፈስ ያስፈልገናል። ይሄ ከእሴይ ግንድ በትር ይወጣል፣ ከእርሱም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብ መንፈስ ነው። ይሄ የጥበብ መንፈስ ዛሬ በላያችን ላይ እንዲሆን እነዚህ እንግዲህ እግዚአብሔር ቢረዳና ብንኖር ዛሬ ሁለተኛ ቀን ላይ ደርሰናል። የሚቀጥሉትን ደግሞ 5 ቀናቶች ይህ የእግዚአብሔር መንፈስ በኢሳይያስ ምዕራፍ 11 ቁጥር 2 ላይ የሚቀጥሉትን የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ማንም ጥበብ የሚጎለው ቢኖር ሳይነቅፍ በልግስና ይሰጣል ያለውንም እግዚአብሔርን እነዚህን ቃላቶች ይዘን እርሱ ጥበባችን የሆነውንም ከእግዚአብሔር ዘንድ ጥበብም ጽድቅም ቅድስናም ቤዛነት በተደረገልን በክርስቶስ ሆነን ይህንን የጥበብ መንፈስ ጌታ እንዲሰጠን አብረን እንድንጸልይ አደፋፍራችኋለሁ። እንጸልይ። ብቻህን ጥበብ ያለህ እግዚአብሔር አባትና አምላካችን ዛሬም ደግሞ እናመሰግናለን ጌታ ሆይ ቃልህን ስላስታወስከን። ዛሬ እግዚአብሔር ሆይ ከልባችን በፊትህ ጥበብህ እንድታበዛልን ማስተዋልህ እንዲጨመርልን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጥበብህ እንዲበዛልን በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ሳትነቅፍ በልግስና ስለምትሰጠን ይህንን የጥበብና የማስተዋል መንፈስ ባሪያህ ጳውሎስ እንዳለ ሳላቋርጥ ጸልያለሁ እንዳለ ሁል ጊዜ ሳናቋርጥ የጥበብና የመገለጥ መንፈስ እንድትሰጠን የልቦናዎቻችን አይኖች እንዲበሩ የመጥራት ተስፋ በቅዱሳን ዘንድ ያለ የርስት ባለጠግነት እንዲገለጥልን ጌታ ሆይ እንጸልያለን። ይህንን ስለምታደርግልን ተመስገን። ቃልህን ደግሞ በልባችን ሰውርልን፣ እንድንኖርበት እርዳን። በጌታ በኢየሱስ ስም ጸለይን፣ አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is